መጡ ዶክተር።
አመሰግናለሁ። እንኳን ደህና ቆየሽኝ።
መልካም እሺ። የኢፌዴሪ መከላከያ ሰራዊት በጁንታው ቡድን ጥቃት ከተፈጸመበት በኋላ ራሱን በማደራጀት በአጭር ጊዜ ውስጥ ቡድኑን መደምሰስ መቻሉ እስቲ ምንን ያመለክታል? ከሱን ጀምር።
በጣም ደስ ይላል አሁን ያለንበት ሁኔታ። ስለ ጦርነቱ እንዴት ተጀመረ ከሚለው ብንነሳ ጥሩ ይመስለኛል። ምክንያቱም አሁን ጦርነቱን የጀመረው ቡድኑ ነው። እሱ በመረጠው ቀንና ሰዓት እና ቦታ፣ ከዛ ከወታደራዊ ጓደኝነት ስነ ምግባር፣ መርሆች፣ ባህል በተቃረነ መልኩ በጓዶቻቸው ተከርተው፣ በአመራሮቻቸው ተከርተው ጥቃት ተፈጽሞባቸው ነው ከጀርባ ወታደሩ ይሄ ነገር የተጀመረው። ከዛ በኋላ ይሄን ጥቃት ተቋቁመው ተከላክለው፣ ከዛ ራሳቸው መልሰው አደራጅተው፣ ከዛ ደግሞ መልሶ ማጥቃት ነው የጀመሩት። እና በዚህ በመልሶ ማጥቃት በአጭር ጊዜ ውስጥ ለምሳሌ አንድ ከሶስት አቅጣጫ መጥተው መቀሌን መቆጣጠር ችለዋል ማለት ነው። እና የሚፈለገው በፍርድ ቤት የእስር ማዘዣ ወጥቶባቸው የሚፈለገው አካል አሁን መዋጋት የሚችልበት ሁኔታ ላይ አይደለም ያለው። Actually ወሳኝ የሆኑ የመዋጊያ ግዛ ምንድን ነው ይዞታዎችን፣ ወሳኝ የሆኑ ተራራዎችን፣ ከፍተኛ ቦታዎችን ለቆ በመሸሽ ላይ ነው ያለው። አሁን አድኖ እነሱ ወደ ፍርድ ማቅረብ ነው። ወሳኙን ጦርነት በአጭር ጊዜ ውስጥ በ15 ቀን ውስጥ ማጠናቀቁ በጣም በጣም የሚያስደንቅ ተጋድሎ መፈጸማቸውን የሚያሳይ ነው።
መልካም። እስቲ ጠቅላይ ሚኒስትር አብይ አህመድ ትናንት ለሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው የተለያዩ ጥያቄዎች ሰፊ ማብራሪያ ሰጥተው ነበርና እስቲ ህዝቡ ለመከላከያ ክብር ሊሰጥ እንደሚገባና በመከላከያ ውስጥ ያለው ተሳትፎም ሊጠናከር እንደሚገባ ነው ያሳሰቡት። በዚህ ረገድ በቀጣይ ምን መደረግ አለበት ይላሉ?
አሁንም በጣም የሚደንቀው ነገር ያው ወታደሩን ከዚህ በፊትም እንደገለጽ ነው ህዝቡ መደገፍ አለበት እያልን ነው እና ህዝባዊ ድጋፍ አለው። አሁንም እኛ ከዚህ በፊትም ጥሪ አቅርበናል። ህዝቡ መከላከያውን በሞራል፣ በቁሳቁስ፣ material በማቅረብ ሊደግፈው እንደሚገባ፣ በተለይ በዚህ ተክዶ አገርን የማዳን በህግ የሚፈልጉ ሰዎችን ወደ ፍርድ ቤት ለማቅረብ በሚሰራው ኦፕሬሽን ህዝቡ ድጋፍ ማድረግ እንዳለበት በተደጋጋሚ ጥሪ ስናቀርብ ነበር። ብዙ ሰዎችም አቅርበዋል። ህዝቡም ደግሞ በዚህ ምላሽ ሰጥቷል። በከፍተኛ ከተለያዩ የሀገሪቱ ክፍሎች የተለያዩ ቁሳቁሶች፣ የእርድ እንስሳዎች፣ ገንዘብ በማሰባሰብ በሞራልም በሰላማዊ ሰልፍ ደግፎታል። የትግራይም ህዝብ ለዚህ ውጤት አስተዋጽኦ ያለው ይመስለኛል። ምክንያቱም ወታደሩ በዚህ በአጭር ጊዜ ውስጥ የጁንታውን ቡድን ኃይል መጥቶ ይህን የድል እንዲያስመዘግብ የትግራይ ህዝብ ከእንትኑ ጋር፣ ከጦሩ ጋር፣ ከመከላከያ ሰራዊት አባል ጋር ባይሆን ኖሮ ይሄ ኦፕሬሽን ውጤታማ ሆኖ አሁን ባለበት ሁኔታ አይጠናቀቅም ነበር የሚል ሀሳብ ነው ያለኝ። ሌላው ደግሞ የወታደርነት ሙያ መከበር አለበት። እቺ ሀገር ረዥም ጊዜ ሉዓላዊነቷን ጠብቃ ነጻነቷን ጠብቃ የቆየችው የእኛ አባቶች ባደረጉት ተጋድሎ ነው እና ይሄ ተጋድሎ ታሪክ መቀጠል አለበት። እቺ ሀገር በልጆቿ መስዋዕትነት ነው እዚህ ደረሰችው። ስለዚህ ህዝቡ ሰራዊቱን በማቴሪያል፣ በቁሳቁስ ከመደገፍ፣ በሞራል ከመደገፍ በተጨማሪ ወጣቱ በውትድርና ሙያ ለመሰማራት ፈቃደኝነት በማሳየት የአባቶቹን ታሪክ ማስቀጠል አለበት የሚል እምነት አለኝ።
መልካም። ቀደም ሲል እርስዎም ገልጸውት ነበር። በህግ ማስከበር ዘመቻው ትግራይ ላይ በተካሄደው የትግራይ ህዝብ ተሳትፎም የላቀ ሚና እንደነበረው ትላንት ጠቅላይ ሚኒስትሩም ገልጸዋል፣ እርስዎም ገልጸዋልና እስቲ በህዝብ ውስጥ በመሆን በህዝብ ስም የራስን ጥቅም ለማስጠበቅ ለሚንቀሳቀሱ ቡድኖች ከዚህ ዘመቻ ምን መማር ይችላሉ ብለው ያስባሉ?
በጣም ወሳኙ ነገር እንግዲህ ይሄ ዘመቻ ከመጀመሩ በፊት፣ ማለት ጦርነቱ ከጀመሩ ቡድኑ ከጀመረ በኋላ አደገኛ የሆኑ ተግባራቶች ሲፈጽም ነበረ። በጦር ወንጀል፣ በሰብአዊነት ላይ በሚፈጸም ወንጀል፣ በዘር ማጥፋት የሚያስጠይቁ ወንጀሎች ሲፈጽም ነበረ። የሲቪል መሰረተ ልማቶችን ሲያፈርስ ነበረ። ህጻናቶችን ለውትድርና አስታጥቆ ሲያሰልፍ ነበረ። ህጻናቶች በቤት ቁሳቁሱላ ሳይቀር ወጥተው ጦሩን እንዲወጉ፣ ይሄ ጦር professional army ነው፣ የታጠቀ ነው እና በሹካ የሚወጋም አይደለም። በሹካ ሲወጋ መልስ እሱ ለመከላከል፣ ራሱ ለመከላከል ጥቃት ይፈጽማል። ከዛ ህዝቡ እኔን ይከተለኛል ብሎ ለፕሮፓጋንዳ ይመስለኛል ቡድኑ ይህን ያደረገው፣ ግን ኃላፊነት የማይሰማው ድርጊት ሲፈጽም ነበረ። ከዛ ደግሞ በእምነት ተቋማት እና በሲቪል ሰላማዊ ዜጎች ጋር ከለላ አድርጎ ነበረ ውጊያ ሲያካሄድ የነበረው። እና ያንን ተመልክተን እኛ ሌሎችም ዜጎች በጣም ስጋታቸውን ይገልጹ ነበረ። አሁን በሚደረገው ኦፕሬሽን በ civilian ሰላማዊ ዜጎች ላይ፣ በሲቪል የመሰረተ ልማቶች ላይ ጉዳት ሳይደርስ እንዴት ውጤታማ በሆነ መንገድ ይፈጸማል የሚለው በጣም ሁላችንም ሲያሳስበን ነበረ። ነገር ግን በጣም በሚገርም ሁኔታ ሰራዊቱ ምንም አይነት ተዛማጅ ጉዳት ሳይደርስ፣ ሲቪሊያን ላይ ጉዳት ሳያደርስ በአጭር ጊዜ ውስጥ ዋናውን ኦፕሬሽን አከናውኖታል። ይሄ የሚያሳየው የህዝብ ድጋፍ እንዳለው ነው። የትግራይ ህዝብ ባይደግፈው፣ ከኋላ ውጋው እንደተባለውና እንደተቀሰቀሰው ፕሮፓጋንዳ፣ ቡድኑ እንደሰራው ፕሮፓጋንዳ ቢሆን ኖሮ በአጭር ጊዜ ውስጥ ከሽራሮ ተነስቶ ብዙ ከተሞችን አልፎ የአንዷን መስመር እንኳን ብናይ ከሽራሮ ተነስቶ ከዛ አዲ ገዞሞ፣ አዲ ነብሪድ፣ አዲ ዳሮ፣ ማነው አዲ ኮኮብ፣ ከዛ ሽሬ፣ ከሽሬም ደግሞ አልፈሽ ሰለክለካ፣ መሀል ላይ ገጠር አለ፣ ቀብሳት አለ፣ ውቅሮ ማርያ አለ፣ አክሱም አለ፣ አድዋ አለ፣ እንትጮ አለ። እንደዛ እያለ እስከ መቀሌ በአጭር ጊዜ ውስጥ ረጅም መንገድ ውጤታማ የሆነ የህግ ኦፕሬሽን፣ የ military operation እያካሄደ መቀሌ አይገባም ነበር ነው የህዝቡ ድጋፍ ባይኖር፣ ህዝቡ ከኋላ ቢወጋው። ህዝቡ ግን ምንም እንዳልተፈጠረ በመሰረቱ ሰራዊቱም እዛ የኖረ ነው፣ ከህዝቡ ጋር ህዝቡን ሲያግዝ የነበረ ነው እና ህዝቡ በፍጹም በእሱ ላይ የሚነሳ አይደለም እና በቡድኑ ላይ ነው። በህግ በፍርድ ቤት የእስር ማዘዣ ወጥቶበት ለህግ ለማቅረብ በሚፈለገው ቡድን ላይ ነው። ህዝቡም ይሄ የተረዳና ከሰራዊቱ ጎን ባይሆን ኖሮ ኦፕሬሽኑ ውጤታማ ሆኖ እስካሁን በሄደበት መንገድ አይሄድም ነበር የሚል እምነት ነው ያለኝ።
መልካም፣ ዶክተር መሳይ ሀጎስ ስቱዲዮ መጥተው ለሰጡን ሰፊ ማብራሪያ አመሰግናለሁ።
እኔም አመሰግናለሁ።
መልካም ቀን።
መልካም ቀን።